ወንጌል ምዕራፍ 9 ቁጥር 35 እስከ 37። በጣም ብዙዎቻችን የምናስበው ምድራችን ላይ ብዙ ministry አገልግሎት እንደበዛ ነው። ገና ነው፣ አልተጀመረም። መጽሐፍ እንደዚህ ይላል፣ ኢየሱስ በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ በአሕዛብ በሕዝቡ ላይ ያለውን ደዌ ሕመምን እየፈወሰ በከተማ ሁሉ ይዞር ነበር ይልና ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው። ቁጥር 37 እንዲህ ይላል፣ በዚያ ጊዜም ደቀ መዛሙርቱን መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እስኪ መከሩ ብዙ ነው በሉ። እስኪ ቤቱ ቤተሰቡ ውስጥ ያልዳነ ወገን ያለው ሰው እጁን ያሳየ። ሰባት ሰው ብቻ። እኛ ቤት በጣም ብዙ ነን። ሶስት አራት ነው በጌታ ያለው። ያልዳነ ዘመድ ያለው ሰው እጁን ያሳየ። መጽሐፍ ሲናገር መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው የሚለው። ስለዚህ ከቢሾፕ ጋር ሆነን ወንድማችንን ዛሬ በዚህ በ Open Heaven Worship Ministry ላይ ሰራተኛ አድርገን እንለየዋለን። እስኪ ሰራተኛ እናደርገዋለን። በክርስቶስ ለመንግስቱ ሰራተኛ የምናደርግበት ጊዜ ነው። ቢሾፕ ዳዊትን ወደዚህ ጋብዛለሁ።
ማይኩን አንተ ትይዛለህ፣ እኔ በቃ ዝግጁ ናችሁ?
አዎ።
እሺ። ዘማሪና አገልጋይ ቴዎድሮስ ታደሰ ዛሬ ከኔ ጋራና ከዚህ ከቅዱሳን ፊት የአገልጋዮች በሚጸለይ ጊዜ የሚገቡትን የቃል ኪዳን በሕዝቡ ፊት ትገባለህ ማለት ነው። ኢየሱስ ጌታ። ዝግጁ ነህ? እኔ ቴዎድሮስ ታደሰ ገብሩ።
እኔ ቴዎድሮስ ታደሰ ገብሩ።
አይ ድምፅህን ከፍ አድርግ።
እኔ ቴዎድሮስ ታደሰ ገብሩ።
ከዛሬ መጋቢት 28 ቀን 2016 ዓ.ም ጀምሮ
ከዛሬ መጋቢት 28 ቀን 2016 ጀምሮ
በመጋቢነት ቢሮ
በመጋቢነት ቢሮ
ቢሮ እግዚአብሔርና የእግዚአብሔርን ሕዝብ
እግዚአብሔርና የእግዚአብሔርን ሕዝብ
እግዚአብሔር በሰጠኝ ጸጋና
እግዚአብሔር በሰጠኝ ጸጋና
በሚፈቅድልኝ ዕድሜ ዘመን
በሚፈቅድልኝ የዕድሜ ዘመን ጌታ እስኪመጣ
ጌታ እስኪመጣ ወይም እኔ ወደ እርሱ እስከምሄድ ድረስ
ወይም እኔ ወደ እሱ እስከምሄድ ድረስ ለማገልገል ቃል እገባለሁ።
ለማገልገል ቃል እገባለሁ። የእግዚአብሔር ፈቃድ
የእግዚአብሔር ፈቃድ ሐሳብ ጊዜን በመስጠት ለማከናወን ቃል እገባለሁ።
ሐሳብ ጊዜን በመስጠት ለማከናወን ቃል እገባለሁ። ብድራቴን ከጌታ በመጠበቅ በሙሉ ኃይሌ የታላቁን ተልእኮ ለማከናወን ቃል እገባለሁ።
ብድራቴን ከጌታ በመጠበቅ በሙሉ ኃይሌ የታላቁን ተልእኮ ለማከናወን ቃል እገባለሁ።
ምንም አይነት ፈታኝ ሁኔታዎች፣
ምንም አይነት ፈታኝ ሁኔታዎች፣ ችግሮች፣
ችግሮች፣ ማጣት፣ ማግኘት ከጌታና ከተሰጠኝ ጥሪ
ማግኘት ከጌታና ከተሰጠኝ ጥሪ ላይለዩኝ ቃል እገባለሁ።
ላይለዩኝ ቃል እገባለሁ። በተገለጠ ሕይወትና
በተገለጠ ሕይወትና
የጌታን ፈለግ በመከተል
የጌታን ፈለግ በመከተል
ለመንጋው ምሳሌ ለመሆን ቃል እገባለሁ።
ለመንጋው ምሳሌ ለመሆን ቃል እገባለሁ።
የሚገጥም የሚሰጠኝን አደራና ኃላፊነት
የሚሰጠኝን አደራና ኃላፊነት ለእግዚአብሔር ክብርና ለሕዝብ ጥቅም ብቻ እንዲሆን ላደርግ ቃል እገባለሁ።
ለእግዚአብሔር ክብርና ለሕዝብ ጥቅም ብቻ እንዲሆን ላደርግ ቃል እገባለሁ። ቤቴን፣ የማፈራውን ቤተሰቤን፣ ሕይወቴን በሙሉ ለጌታ ክብር ለማዋል ቃል እገባለሁ።
ቤቴን፣ የማፈራውን ቤተሰቤን፣ ሕይወቴን በሙሉ ለጌታ ክብር ለማዋል ቃል እገባለሁ።
እግዚአብሔር በሰጠኝ ጸጋና ኃላፊነት
እግዚአብሔር በሰጠኝ ጸጋና ኃላፊነት ሁሉንም ሰው እኩል በማየት ለማገልገል ቃል እገባለሁ።
ሁሉንም ሰው እኩል በማየት ለማገልገል ቃል እገባለሁ። የማገለግላቸውን ሰዎች ሚስጥር ለመጠበቅና
የማገለግላቸውን ሰዎች ሚስጥር ለመጠበቅና
በእግዚአብሔር ቃል መሰረት የችግራቸው ተካፋይ ለመሆን ቃል እገባለሁ።
በእግዚአብሔር ቃል መሰረት የችግራቸው ተካፋይ ለመሆን ቃል እገባለሁ።
ጥሪዬና ኃላፊነቴን
ጥሪዬና ኃላፊነቴን
እግዚአብሔር የተሰጠኝ መሆኑን አውቄ
እግዚአብሔር የተሰጠኝ መሆኑን አውቄ
ለእርሱ ክብር ለማዋል ቃል እገባለሁ።
ለእርሱ ክብር ለማዋል ቃል እገባለሁ።
አጨብጭቡ ለእግዚአብሔር። ቅዱሳን ቃል ሲገባ ሰምታችኋል። እስቲ በአጠቃላይ እናንተ ቅዱሳን፣ እኛ ቅዱሳን በሙሉ በሉ።
እኛ ቅዱሳን በሙሉ።
ዛሬ መጋቢት 28 ቀን
ዛሬ መጋቢት 28 ቀን
2016 ዓመተ ምህረት
2016 ዓመተ ምህረት የተሾምከውን
የተሾምከውን መጋቢ ቴዎድሮስ ታደሰን
መጋቢ ቴዎድሮስ ታደሰን
እግዚአብሔር ለእኛ የሰጠን ስጦታችን እንደሆን
እግዚአብሔር ለእኛ የሰጠን ስጦታችን እንደሆን በማመንና በመቀበል እንደ እግዚአብሔር ቃል ልንወድህ ልናከብርህ
በማመንና በመቀበል እንደ እግዚአብሔር ቃል ልንወድህ ልናከብርህ የሕይወትን ፍሬ በማየት ልንከተልህ ቃል እንገባለን።
የሕይወትን ፍሬ በማየት ልንከተልህ ቃል
ወንድማችን ቴዎድሮስ እንበረከክና የባርኮት ጸሎት አደርግለታለሁ። ክብር ሁሉ ለኢየሱስ ይሁን።
ሁላችንም እጆቻችንን ዘርግተን በገባነው ቃል መሰረት ዛሬ በጸሎት ከእርሱ ጋር እንተባበራለን። ጌታ ሆይ፣ ቃልህ እንደሚል መከሩ ብዙ ሰራተኞች ጥቂት ናቸው ብለህ በዘመናት መካከል ለዚህ ለከበረ ጥሪ የምትለይ አንተ ነህና ዛሬም ይህንን አገልጋይ ይህንን ባሪያህን መጋቢ ቴዲን ስለለየኸው እናመሰግንሃለን። አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስም ሰማያት ተከፍተው ከአንተ ድምፅ የሚሰማበት ጸጋ ይብዛለት። በዘመኑ ሁሉ ቃል በገባው መሰረት በጥበብ በጸጋ ሕዝብህንና ቤተክርስቲያንን ማገልገል እንዲችል ሞገስህ አሁን ያገኘው። ጌታ መንፈስ ቅዱስ ሆይ፣ ብዙዎች ከፊታችን የቀደሙትን እንዳገዝክ ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ በወንድማችን በመጋቢ ቴዎድሮስ ላይ እንድትመጣ፣ በውስጡ ያለውን ጸጋ እግዚአብሔር ሆይ ለምድር ለበረከት እንዲያደርግ እንድትረዳው እንጸልያለን። ተባረክ እንልሃለን። እግዚአብሔር ሆይ፣ ለምድራችን ተጨማሪ የሆነ አገልጋይ ስለሰጠኸን፣ ለቤተ ክርስቲያን በረከት ስለጨመርክ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ አንድ አምላክ ስም አሜን።
እግዚአብሔር አምላካችን ባቋቋማትና ጌታችን ኢየሱስ ክርስቶስ ራስ ሆኖ በሚመራት በመላው ዓለም በምትገኘው ቤተ ክርስቲያን ላይ በወጣቱ ላይ አገልጋይና መጋቢ ሆኖ እንዲያገለግል በዛሬው ዕለት በእግዚአብሔር ዘንድ ጸሎት ተደርጎለታል። እኔንም ደግሞ መጋቢ አድርጎ በሾመኝ ስልጣንና የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ለቤተ ክርስቲያን ስርዓቶች እንድትፈጽም በሰጣት ስልጣን መሰረት ወንድማችን ዘማሪ ቴዎድሮስ ታደሰ ከዛሬ ጀምሮ መጋቢ ቴዎድሮስ ታደሰ ተብሎ እንዲያገለግል Certificate of ordination ነው ይሄ። It is hereby that Tewodros Tadesse has been recognized, authorized, and certified by prayer and laying on of hands to be ordained to serve as a pastor by Open Heaven Worship Ministry on the day of April 16, 2024.
መጋቢ ቴዲ ቢሾፕ ዳዊትን እግዚአብሔር ይባርክ እንላለን።